ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ኢትዮጵያዊነት የአብሮነትና የጥንካሬ ምስጢር በሚል ርዕስ ኢትዮጵያዊነት የዜጎች መብት ማስከበሪያ ድርጅት በሶስት ዙሮች ያካሄዳቸውን የኦንላይን ውይይቶች ወደ እናንተ እያቀረብን መሆኑ ይታወቃል። የመጨረሻውን ክፍል እነሆ።
በመቀጠል ሌላው ጉምቱ ኢትዮጵያዊ ዶክተር ዮሐንስ ዘለቀን አቀርብላችኋለሁ። ዶክተር ዮሐንስን የማያውቅ ያለ አይመስለኝም። ዶክተር ዮሐንስ በስነ ፍጥረት፣ በባህል ጥናትና ምርምር ብዙ ዘመናት ያሳለፉ፣ በስሚዝሶኒያን ሚዚየም፣ በ Ethiopian Studies፣ በጆርጅ ዋሽንግተን ዩኒቨርሲቲ አካባቢ ቀጣይነት ያለው የምርምርና የጥናት አስተዋጽኦ እያደረጉ ያሉ ታላቅ ኢትዮጵያዊ ናቸው። ዛሬ ዶክተር ዮሐንስ የሚያቀርቡልን የኢትዮጵያውያን የዘር ሐረግ ዳሰሳ ነው። ከሃይማኖት ታሪክ አንጻር፣ እንደዚሁም ከታሪክ ቅሪት አንጻር፣ ከሳይንስና ከስነ ፍጥረት አንጻር፣ ከሚታዩ ገጽታዎችና ባህል ቁመና አንጻር ምን ይመስላል የሚለውን ይዳስሱልናል። በእውነቱ ይህንን የኢትዮጵያዊነትን ዲኤንኤ በወጉ አይተነው አናውቅም እና ይህንን ደግሞ ለመተንተን ከእሳቸው የበለጠ ምሁር አናገኝም። በጣም እድለኛ ነን እና ዶክተር ዮሐንስ፣ መድረኩ የእርሶ ነው።
እጅግ በጣም አመሰግናለሁ አቶ በትሩ፣ ደግሜ ስላየሁት። ዶክተር እርቁን እጅግ በጣም አመሰግናለሁ። ከእኔ በፊት የነበሩት ተናጋሪዎች በጣም interesting የሆነ አቀራረብ ነው ያቀረቡት። እነዚህ ጥያቄዎች ምናልባት በሀገራዊ ውይይቱ ላይ ቢቀርቡ የተሻሉ ይሆኑ ነበር። የዚያ አርዕስት አይነቶች ናቸው። ጥያቄው ምንድን ነው? ስለ ኢትዮጵያ ላለፉት ዘመናት ደጋግመን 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 እንናገራለን። የኢትዮጵያን ታሪክ ከግሪኮች ከሄሮዶቶስ እስከ ሪቻርድ ፓንክረስት፣ ከአለቃ ዘነበ እስከ ባህሩ ዘውዴ በተለያዩ መልኮች የተጻፉ ጽሁፎች አሉ። ስናነባቸው፣ ስናጠናቸው፣ ስንመለከታቸው አብዛኛው ችግሩ በመሀሉ ላይ ያለው ቀዳዳ ነው። ያ ቀዳዳ ምንድን ነው? ስሜት ነው እየተረጎምንና የሀገሪቱ ታሪክ ከመንግስትነት ይልቅ የግለሰብ የመሪዎች ታሪክ ስለሚሆን የመሪዎችን ታሪክ ያጎላ ግንዛቤ ስለሆነ መንግስትና መሪ ልዩነቱን ተቀላቅሎብን አብዛኛው ኢትዮጵያዊ ለመሪ እንጂ ለመንግስት ጉዳይ ሆኖ አያውቅም። ህገ መንግስቱ ይልቅ የመሪው ድምፅ ህግ ይሆንበታል። ከህገ መንግስቱና መተዳደሪያ ደንቦቹ ይልቅ የመሪው ድምፅ ፍቅር ይሆንለታል። በዚህ ምክንያት ጥያቄዎቻችን ሁል ጊዜ በተለያዩ መልኮች ስናያቸው ችግሮች ገጥሟቸው እናያለን። እኔ ዛሬ ይህን ሁሉ የታሪክ መዝገበ ድምር በዚህ በአጭር ጊዜ በ25 ደቂቃ ውስጥ ለማስረዳት ሳይሆን እንዴት አድርጌ እንዳየሁት፣ ኢትዮጵያ ምንድን ነች የሚለው እንዴት አድርጌ እንዳየሁት እና ያ ሲደመር የሚሰጠንን ውጤት ነው የምንመለከተው። ኢትዮጵያ ብለን የምንጠራት አገራችን፣ የዛሬዋ geographical ኢትዮጵያ በብዙ evolution ኖች፣ በብዙ አዝጋሚ ለውጦች፣ በብዙ ፈጣን ለውጦች እየተሸጋገረች የመጣች፣ አንድ ወቅት ላይ ስትጠብ፣ ሌላ ጊዜ ስትሰፋ፣ ስትጠብ፣ ስትሰፋ የኖረች ሀገር ነች። ኢትዮጵያ ከሌሎች አገሮች ልዩ የሚያደርጋት ትላልቅ ወንዞች፣ ትላልቅ ተራራዎች፣ ትላልቅ በረሃዎች ያሉባት ሀገር ነች። በግምት ለምለሚቱ ኢትዮጵያ ብለን እንደምናገረው ሳይሆን በርካታ የሆኑ challenge ኦች፣ ተፈጥሮ ራሱ challenge የሆነባት ሀገር ነች። የማምረት አቅሟ ውስን የሆነ፣ ነዋሪዎቿ በየጊዜው በተወሰኑ ጦርነቶች፣ በርካታ ጦርነቶች፣ በርካታ ሂደቶች የኖሩ ናቸው። ያለችበት የጂኦግራፊ አቀማመጥ ራሱን የቻለ ችግር ያለበት ነው። ግን ኢትዮጵያ የምትባለው ቀደም ስትል በአፍሪካ፣ ይሄ የምታዩት map በቀኝና በግራ በኩል ያለው Indian ና Atlantic Ocean ኢትዮጵያ ባህር ተብሎ የተመዘገበ፣ ከፑንትላንድ ከግብፅ ወደ ታች ያለው ሀገር በሙሉ፣ Sub-Saharan ሀገሩ በሙሉ ደግሞ የኢትዮጵያ የሚል ስም የተሰጠው fixed የሆነ የታሪክ ስም ነው ያለን። ዛሬ የምናያት geographic ኢትዮጵያ እና የኢትዮጵያ መንግስት እነዚህም በሙሉ ያካተተ ታሪክ ለምን አላቸው? አሁን የምንነጋገርባቸው ኢትዮጵያዊ መጤ ነው፣ መጤ አይደለም፣ ምንድን ነው የምንለውን ጥያቄ እንዴት ነው የምናየው? የኢትዮጵያ ህዝቦች፣ ኢትዮጵያ ለሰው ልጆች በሙሉ የመነሻ ታሪክ ናት። እነ ሉሲን፣ አስትራሎፒቴኮስ ምን ምን የምንጥራቸው ሁሉ የተገኙባት ሀገር ሁና ኦሮሞ መጤ ነው፣ ትግሬ መጤ ነው፣ አማራ መጤ ነው የሚለው ጥያቄ ከየት የመጣ ነው? እነዚህን ጥያቄዎች አስተውሎ የመመለስ ጥያቄ አለብን። አሁን የምታዩት map እነዚህ በሙሉ ኮሪደሮቹ እስከ ቀይ ባህር ድረስ፣ ከዚያ እስከ ሶማሊያ ድረስ ያሉት ቦታዎች በሙሉ የኢትዮጵያ ወታደራዊ የባህር ኃይልና የወደብ ክልሎች የነበሩ ናቸው። በታሪካዊት ኢትዮጵያ ሳይሆን በቅድመ ታሪኳ ኢትዮጵያ ሰፋ ያለ ቦታ ነበረ። አሁን ቅድመ ታሪክ ስንል የምናገረው ታሪክ መጻፍ ከጀመረበት በፊት የነበረውን ነው። እነዚህ ቦታዎች የምናያቸው አሁን በሙሉ Rift Valley ብለን የምንጠራው ኢትዮጵያን የሚያክል ሀገር የዛሬ 52 ሚሊዮን ዓመታት አገሪቱ ከሁለት ተከፍላለች። በግራ በኩል የምታዩት ተራራማ እንደሆነ የቀረ ሲሆን በቀኝ በኩል የምታዩት በሙሉ እስከ 1500 ሜትር ዘቅጦ ባህር ወለል ላይ እና ከባህር ወለል በታች የሆነ ምድረ በዳ መሬት ነው ያለ። በዚያ ግንባሩ ላይ ግን ቀይ ባህርና Indian Ocean አሉ። Anyway፣ ስለዚህ አሁን ከምታዩት slide ውስጥ ኢትዮጵያ ውስጥ Rift Valley ውን ተከትሎ ከአሰብ ጀምሮ እስከ ኬንያ ጫፍ ድረስ በርካታ በርካታ የሆኑ የቅድመ ታሪክ ቦታዎች አሉ። On the other hand ከቀይ ባህር ማዶ ጀምሮ፣ ከየመን ጀምሮ እስከ ጆርዳን Valley ድረስ ከፍተኛ የሆኑ የታሪክ ቦታዎች አሉ። እኛ በ human origin ጥናት አጠቃላይ የሰው ልጆች የዛሬ 4.5፣ 3.3 ሚሊየን፣ 2.5 ሚሊየን፣ 1 ሚሊየን እያልን በምናመጣቸው ስብስብ ቅሬታ አጽሞች እነዚህ ሁሉ ሰዎች ከኢትዮጵያ ከሚባለው ጂኦግራፊ ምድር ወጥተው out of Africa, from Africa, out of Africa ወደ መካከለኛው ምስራቅ የሄዱ፣ ከመካከለኛው ምስራቅ ወደ ኤዥያ፣ ከኤዥያ ወደ ሳይቤሪያ፣ ከሳይቤሪያ ወደ አሜሪካ human migration ኑ በዚያ መልኩ እንደነበር እና modern human የሚባለው Homo sapiens sapiens ኢትዮጵያዊ ዘር ያለው ancestral group መሆኑን መረጃዎች ያሳያሉ። እነዚህ የገልፍ ባህረ ሰላጤና የቀይ ባህር አካባቢ ሀገሮች ከፍተኛ የሆኑ የ transportation መንቀሳቀሻዎች ናቸው። በዚህ ጂኦግራፊ ከፍተኛ የሆኑ የሰው ልጆች ከህንድ፣ ከቻይና እስከ Red Sea፣ ከቻይና ተመልሰው ከኢትዮጵያ ወይም ከአክሱም እስከ ቻይና እና እስከ መካከለኛው ምስራቅ ይመላለሱበት የነበረው የባህር ኮሪዶር ነው። በዚህ ላይ በእነዚህ ሀገሮች በኢራንም ይሁን በግብፅ፣ በሳውዲ አረቢያም ይሁን በጆርዳን እንዲሁም በቻይና እና በህንድ በርካታ የሆኑ ከኢትዮጵያ ጋር የሚመሳሰሉ ከቅሬታ አጽሞች ውጭ ከፍተኛ የሆኑ የታሪክ መዛግብቶች አግኝተናል። ኢትዮጵያ በተለያዩ ምክንያቶች በደረሰው የመሬት መንቀጥቀጥ tectonic movement ከፍተኛ የሆኑ volcanic uplift ኦች ሲኖሩ፣ ትልልቅ ተራሮች የተፈጠሩ ሲሆኑ በየተራሮቹ ላይ አሁንም የታቆረ crater lake ኦች ያላት ሀገር ነች። በሌላ በኩል እንደ አባይ አይነት ደግሞ ትላልቅ ወንዞችን የምታፈስ እና የምታዘንብ አገር ነች። ከዚያ በተጨማሪ ደግሞ ታላላቅ የሆኑ grand canyon ኦች ያሉበት አገር ነች።
አሁን ወደ ደብረ ብርሃን ሄዳችሁ የምታውቁ ከሆነ ልክ ደብረ ብርሃን ወደ ደብረ ሲና ልትወርዱ ስትሉ Rift Valley ው መሬቱ ተገምሶ ምን ያህል ወደ ታች እንደወደቀ ታዩታላችሁ። ይህ የ Rift Valley ው መልክ እየቀየረ ይመጣል። በአንድ አካባቢ ሜዳማ አካባቢ ሲደርስ እንደዚህ አይነት አረንጓዴ ከፍተኛ የሆነ የእርሻ መሬት ሊሆን ሲችል፣ ወደ አሰብ አካባቢ ስንደርስ ደግሞ ከፍተኛ የሆነ የ volcano ንቅናቄው አሁንም ያለ ሲሆን active የሆኑ volcano ኦች የሚገኙበት ነው። በዓለም የጂኦሎጂ ታሪክ ውስጥ ከሃዋይ እና ከኢትዮጵያ ውጭ captive የሆነ active volcano ያለበት ቦታ የለም። ይሄኛው የኤርታሌ volcano ብለን የምንጠራቸው ሲሆን በዚህ ቦታ እሱን ተከትሎ አንድ ህይወት ከዚህ ሊኖርበት የሚችል ብዙ መንገድ የለም። ውሃው እጅግ የፈላ ውሃ ነው። አዋፍቶች ድንገት የገቡ እንደሆነ ወደዚህ አካባቢ ደርቀው ነው የሚቀሩት። ሰው ልጅ ከ1 ሰዓት ከ2 ሰዓት በላይ አይቆይም። ልክ መኪና ገብተን ነድተን ስንወጣ ወደ ተራራ መውጣት አለብን። ካለዚያው ታፍነን ልንሞት እንችላለን። እንደዚህ አይነት የ potash deposit ያለበት ለዘመናት የተጠራቀመ ቅርስ የተፈጥሮ ሀብት ያለበት ቦታ ነው። ይሄ ዳሎል ነው። የኢትዮጵያ መሬቶች ከተራራማ ውጭ ሜዳማ ቦታዎች አሉ። እነዚያ ሜዳማ ቦታዎች በኋላ ቀር በሆነ እርሻ እስካሁን ድረስ የሚታረሱ ናቸው። ገበሬው ያመርታል፣ ይሄዳል፣ ይመለሳል። እንደዚያ ነው ኑሮ። ሐይቆቹም በርካታ ናቸው ኢትዮጵያ ውስጥ። እነዚህ የተለያዩ ሐይቆች ናቸው። ከጣና ሐይቅ እስከ ቢሾፍቱ ሐይቅ እስከ አባያታ ሐይቅ ከፍተኛ የሆኑ የ crocodile ክምችቶች፣ ግመሎች፣ አዕዋፋቶች እነዚህ ሁሉ ያሉበት ሀገር ነች። አሁን በ paleoarchaeology እና በ paleontology ስናየው not only human beings፣ ከፍተኛ የሆኑ የሰው ዝርያዎች ብቻ ሳይሆኑ የሌሎችም የ zoological world ቅሪተ አጽሞችም የተገኙባት ነች። የፈረስ፣ የግመል የመሳሰሉት ቅድመ ግመሎች Hipparion የምንላቸው group ኦች አሉበት። የዝሆን ዝርያዎች ከፍተኛ ነበሩበት። በዚህ ምክንያት ከፍተኛ የዝሆን ክምችት ባለበት ሀገር አገሩ ዝሆኖች ያለውን ዛፍ ያለውን ተፈጥሮ በልተው ሲጨርሱት ወደ በረሃነት ይቀየራል። አሁን ቅድም ተናጋሪዎች ሲናገሩ አክሱም አካባቢ ዝሆን ነበር፣ ምን ነበር፣ ከፍተኛ ነበር። አሁን ዝሆን የለም። ግን የዛሬ 2000 ዓመት ከፍተኛ የሆነ የዝሆን ክምችት ነበር። ግን አገሩ ተፈጥሮ ያለውን መልሶ በተደጋጋሚ ማፍራት ካልቻለ ያሉትን ዛፎች፣ ቅጠላ ቅጠሎች ዝሆኖቹ በልተው ይሞታሉ። በዚህ ምክንያት በእነዚህ ቦታዎች ከፍተኛ የሆነ የዝሆን ቅሪተ አጽሞችን እና tusk ኦችን አገኝተንበታል። አሁን ኢትዮጵያ ልዩ የሚያደርጋት ምንድን ነው? ኢትዮጵያ ልዩ የሚያደርጋት የሰው ልጆች የሚባሉት በሙሉ Ardipithecus ramidus 4.5 ሚሊዮን ዓመት፣ Australopithecus ከሉሲ ጭምር 3.5 ሚሊዮን ዓመት፣ Homo habilis 2 ሚሊዮን ዓመት፣ Homo erectus 1.5 ሚሊዮን ዓመት፣ Homo neanderthalensis 1 ሚሊዮን ዓመት፣ Homo sapiens 700 ሺህ ዓመት፣ Homo sapiens sapiens እነዚህ 400 ሺህ ዓመት፣ ከዚያ modern humans ከዛሬ 70,000 ዓመት ጀምሮ ሁሎችም evolve ያደረጉባት ከኢትዮጵያ ወደ ሌሎቹ ዓለሞች የተሸጋገረችባት የቅሪተ ማስረጃዎች ያሉባት ሀገር ነች። አሁን ኢትዮጵያ የምንለው በዘመናዊ concept አሁን ቅድም በውይይቱ ውስጥ የነበሩት ጥያቄዎች እንዳሉ ሲታዩ አሁን ዶክተር ሙላቱ urbanization አንስተዋል። እኛ በአርኪኦሎጂ Urban and Urbanization in East Africa የሚል ጥናት አጥንተን የዛሬ 2000 ዓመት፣ የዛሬ 3000 ዓመት በጠቅላላ በ East Africa ከኢትዮጵያ በስተቀር ከተሞች የነበሩበት ቦታ አላገኘንም። እነዚህ ከተሞች ደግሞ mega city ናቸው፣ ቀላል ከተሞች አይደሉም።
ይህን የሚያክል ይህን የመሰለ ግንቦች የተገነቡበት አገር ነበረች። የይሃና የመሳሰሉት ፍራሾች ኢትዮጵያ የነበረችበትን ደረጃ ከግሪኮች፣ ከሮማኖች፣ ከግብጾች፣ ከፔርሻኖች ስንወዳደር በተመሳሳይ ደረጃ እንደነበርን የሚያሳይ ነው። ኢትዮጵያ ውስጥ በርካታ ነገስታት ነበሩ። ይህን አይነት ቁፋሮና አሁን ግሪክ ሀገር ብትሄዱ የምታዩት ቁፋሮ ተመሳሳይ ነው። ይህ የዳንጉር ቤተ መንግስት ብለን የምንጠራው ከዛሬ 40 ዓመት በፊት ጀምሮ የቆፈርነው፣ እንደ አጋጣሚ ሆኖ The Ark of Covenant ወይም ደግሞ ጽላተ ሙሴ የሚገኝበት የነበረበት ቦታ ተብሎ የሚጠራና ከዚያ በኋላ ወደ አክሱም ቤተክርስቲያን የገባበት ነው። ይህ ቤተ መንግስት one of the rare ቤተ መንግስት ነው በዓለም ላይ። አሁን ዳንጉር ቤተ መንግስት የምንለውን የንግስተ ሳባ ቤተ መንግስት ነበር እየተባለ ይነገራል። ከቤተ መንግስቱ ቀጥሎ በርካታ የመቃብር ቦታዎች እናያለን። አክሱም ውስጥ እንደዚህ አይነት ከፍተኛ የሆኑ ሐውልቶች አሉ። ሐውልቶችን ስንቆፍራቸው ከስር የምናገኛቸው human remains ናቸው። እነዚህ human remains ኦች በጠቅላላ በዚያ ግዛት ውስጥ ከነበሩት collective ሰዎች ሲወዳደሩ በዲኤንኤ ብዙ ልዩነት የላቸውም። ምክንያቱም የአክሱም መንግስት የትግሬ መንግስት ወይም የአማራ መንግስት የምን አልነበረም፣ የኢትዮጵያ መንግስት ነው። አክሱም ላይ የነበረው መንግስት ኢትዮጵያን እንጂ የተወሰነ tribe አይወክልም ነበር። አክሱም ላይ የነበረው መንግስት cross border operation የነበረው፣ ከፍተኛ የ naval force የነበረው ነበር። በእነዚህ ቦታዎች ከከተሞቹ ውስጥ ከፍተኛ ወርቅ አግኝተናል። ከወርቅ ባሻገር ከፍተኛ የሆነ የወርቅ ገንዘቦች አግኝተናል። ኢትዮጵያ የዛሬ 3000 ዓመት፣ 2000 ዓመት፣ 1000 ዓመት እስከ ሰባተኛው ክፍለ ዘመን ድረስ በወርቅ currency ስትለዋወጥ የነበረች ሀገር ነች። ግሪክ ስንሄድ፣ ሮም ስንሄድ፣ ወይም ህንድ ስንሄድ፣ ወይም ደግሞ አረብ ሀገሮች ስንሄድ እነዚህን gold እንትኖች በየቦታው እናገኛቸዋለን። በየሙዚየሞቹም አሉ። ዛሬ በእነ ምኒልክ ጊዜ በጨው በአሞሌ ጨው የነገደችው ኢትዮጵያ በአክሱም ዘመን ግን በወርቅ ስትነግድ የነበረች ታላቅ ሀገር ነበረች። ኢትዮጵያ የስነ ጽሁፍ ሀገር ነች። ቅድምም ሲነገር ተነግሯል። ይህንን ጽሁፍ ሳባውያን ብለን የምንጠራውን eventually በከፍተኛ ጥናትና ምርምር አሁን Ethiopic ተብሏል። ዶክተር አየለ በከሪ PhD ውን ሲሰራ በርካታ የሆኑ ጥናቶች ሲያጠና እኔም በዚያ ጥናት ውስጥ ነበርኩበት። Ethiopic የምንልበት ምክንያት ምንድን ነው? አንደኛ ይህ ጽሁፍ ግዕዝና አማርኛ ነው እንጂ የሆነው ትግረኛ አልሆነም፣ ኦሮሞኛ አልሆነም፣ ምን አልሆነም። ምክንያቱም አማርኛ የሚጽፈው መንግስት ነበር እንጂ ጠቅላላ የ public ጽሁፍ አልነበረም። ግዕዝ የሚጽፈው ካህናቱ እንጂ የ public domain ሆኖ የ public knowledge አልነበረም። ሆኖም ግን ኢትዮጵያ የመንግስት ሀገር ስለነበረች international communication ኗን በጽሁፍ አስፍራ ስታስተላልፍ የነበረች ለመሆኑ እነዚህ epigraphical ግኝቶቻችን የሚያስረዱ ናቸው። ከነዚህ ጋር የወርቅ ገንዘብ አግኝተናል፣ የብር ገንዘብ አግኝተናል። Pre-Christian ከክርስትና በፊት የነበሩት element ኦችን አይተናል። The Ark of the Covenant አለ እስካልን ድረስ በኢትዮጵያ ውስጥ ብሉይ ኪዳን ይጠቀሙ ነበር። የብሉይ ኪዳን culture የነበረባት አገር ነች። ከብሉይ ኪዳን በኋላ አዲስ ኪዳን ሲመጣ ደግሞ ብሉይ ኪዳን ጊዜ የተለያዩ ምስሎች ሲኖሩ በአዲስ ኪዳን ጊዜ ደግሞ ለመጀመሪያ ጊዜ በዓለም ታሪክ ውስጥ ብቸኛው የክርስትና መስቀል ያለበት የወርቅ coin፣ የኤዛና coin፣ የሌሎቹ ዘመን በወርቅ ተሰርተው መስቀል ያለበት ብቸኛው coin በዓለም ላይ ያ ብቻ ነው ያለን። Numismatic studies ስናደርግ ያገኘናቸው የሳንቲም አይነቶች እንደ ኤዛና ሳንቲም screened ሆነው ወርቅ ላይ ተመርተው ይደረጉ የነበር ነው። ስለዚህ እነዚህ ቦታዎች የት ናቸው? አንዱ አዶሊስ ነው። አዶሊስ ማለት አሁን ኤርትራ ውስጥ ያለ port ነው። የመጀመሪያው የኢትዮጵያ port ነው። ሌላው አዲ ገለሞ ነው። ከአክሱም ወደ 20 ኪሎ ሜትር ወጣ ብሎ ያለ ነው። ሌላው ሐውልቲ ነው። እነዚህ የምታያቸው የአክሱም ሐውልቶች ተጠርበው የመጡበት፣ እያንሸራተቱ አምጥተው የተከሉት ከአዲ ገለሞ ተቆርጦ የመጡ ናቸው። የኢትዮጵያ መንግስት በዚያ ዘመን የነበረው ከፍተኛ የሆነ የ architecture ዲዛይኖች ችሎታ ነበረው። ይህ የምታዩት የአክሱም ሐውልት 9 ፎቅ ነው። ይህ depicted ሆኖ እንደገና ላሊበላ ላይ እናገኘዋለን። በኢትዮጵያ ውስጥ ብዙ ሰዎች ስናገር አክሱምና አክሱም ሐውልትን አንድ ቦታ ላይ አድርገን ነው የምናየው። አክሱምና የአክሱም ሐውልት ግን በበርካታ ቦታዎች አሉ። ይህኛውን የአክሱም ሐውልት ልዩ የሚያደርገው ምንድን ነው? ከአንድ ድንጋይ ተጠርቦ ወጥቶ ከ10 ሜትር በላይ ርዝመት ስላለው ነው። ይህ አሁን ቆሞ የምታዩት 27 ሜትር ነው። ወድቆ ያለው ደግሞ 31 ሜትር ነው። ያ የወደቀው ሐውልት ለማቆም ሞክረው ስላልቻሉ የወደቀ እንጂ በሌላ ምክንያት የወደቀ አይደለም። በዚህ ምክንያት አልተፈረካከሰም፣ እንዳለ ተገምሶ ወድቆ ነው የሚታየው። እና ኢትዮጵያ ውስጥ ሁሎችም ሃይማኖቶች በኢትዮጵያዊ ፈቃድነት፣ ከውጭ ነው የመጡት ሃይማኖቶቹ፣ ግን በኢትዮጵያዊ ፈቃደኝነት እንጂ በ colonialism ወይም impose በማድረግ የመጡ ሃይማኖቶች አይደሉም። ኢትዮጵያውያኖች Old Testament ን ሲከተሉ በራሳቸው ፈቃድ የተቀበሉት ነው። ኢትዮጵያውያኖች ክርስትናን ሲቀበሉ በርካታ ሊቃውንትን አስፍረው የተቀበሉት ነው። ኢትዮጵያ የእስልምናን ስትቀበል በራሷ ነች። ነቢዩ መሐመድ በ610 ዓመተ ምህረት ከሜካ ወደ መዲና በሚሰደዱበት ጊዜ ተከታዮቻቸውን ወደ አክሱም ሂዱ፣ ከዚያ ጥሩ ንጉስ አለ ይቀበላችኋል ብለው ስላሉ ከፍተኛ የሆነ የእስላም population መጥቶ ኢትዮጵያዊ ራሱ በፈቃደኝነት ነው የሰለመው በዚያ ዘመን፣ በ imposition አይደለም። ለዚህም ዋናው ጥያቄ የመጀመሪያው ቁርአን ከተጻፉት አንዱ ኮፒ ያለው ኢትዮጵያ ውስጥ ነው። በዚህ ምክንያት "Ethiopia is the custodian of all God belongings" ይላሉ። ይህ ማለት ምንድን ነው? The Ark of the Covenant ኢትዮጵያ አለ። ኢየሱስ ክርስቶስ የተሰቀለበት ግማደ መስቀሉ ግሸን አለ። ቁርአኑ ደግሞ ነጋሽ mosque ውስጥ አለ። ይህ የምታዩት ህንፃ የሚገርም ህንፃ ነው። ብዙ ጊዜ ሰዎች አያውቁትም። ይህ የመጀመሪያው የኢትዮጵያ ክርስቲያን ነገስታቶች የተቀበሩበት ውቅሮ ቤተክርስቲያን ነው። የእነ አብርሃና አጽብሃ መቃብር ያለው እዚህ ነው። ከዚያ ባሻገር የ funeral bed ኡ ይዘዋቸው የወሰዱበት አልጋ ሁሉ እዚህ ውስጥ አለ። ይህ ልክ ከአንድ ወጥ ነው፣ ላሊበላን ነው የሚመስለው። ይህ ግን ከላሊበላ በፊት፣ ከላሊበላ ከ800 ዓመት በፊት የተሰራ ህንፃ ነው። ስለዚህ በአጠቃላይ በትግራይ፣ በሰሜን ጎንደር፣ በኤሪትሪያ በሙሉ ያሉት የነዚህ ሐውልቶች እየገሰገሱ ወደ south ነው የወረዱት። የዚህ አይነት ሐውልት አዲስ አበባ ላይ ስትደርሱ የካ ሚካኤል አለ። ሁለተኛ ደግሞ የዚህ አይነት ሐውልት ደግሞ አዳዴ ማርያም አለ። ወደ south እንደገና ስትወርዱ ኬንያ ጠረፍ ላይ አንድሬቻ መድኃኔዓለም የሚባል አለ። ይህ monolithic ሐውልቶች እና monolithic ቤተክርስቲያኖች የኢትዮጵያን unity ይዘው የኖረው ከላይ እስከታች፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ያሉት አንዱ authorized የሆነው power የክርስትና ሃይማኖት ነበር ማለት ነው። ይሄ አክሱም አጼ ፋሲል ያሰሩት ቤተክርስቲያን ነው። አክሱም ወድማ ስለነበር በ16ኛው ክፍለ ዘመን አጼ ፋሲል፣ አሁን ጽዮን ፋሲል፣ ጽዮን ማርያም የምትባለው ይቺ ነች። ከዚያ በኋላ ቀዳማዊ ኃይለ ሥላሴ ሌላ ህንፃ ሰርተውላታል። ይህ የነጋሽ mosque ነው። ይህ የነጋሽ mosque የሚባለው የመጀመሪያው በኢትዮጵያ ከሜካ በፊት፣ ከመዲና በፊት የተሰራው የመጀመሪያው ቤተ መቅደስ ነው። ይህ ቤተ መቅደስን በኢትዮጵያውያኖች ፈቃደኝነት የተሰራ፣ የኢትዮጵያ መንግስት በጊዜው recognize ያደረገው፣ በኢትዮጵያ መንግስት ውስጥ ሀገራቸውን ሲጠብቁ የነበሩ እስላሞች ይጠቀሙበት የነበረ አሁንም ትልቅ mosque ነው፣ ትግራይ ውስጥ ነው። ሌላው ኢትዮጵያውያኖች ማወቅ የሚገባን ምንድን ነው? ኢትዮጵያ ውስጥ ያሉት ቅርሶች በሰሜን በምናያቸው ሐውልቶች እና ቤተክርስቲያኖች ብቻ የሚወከሉ አይደሉም። ከአዲስ አበባ south ጥያ የምንለው ቦታ አለ።
ከጥያ ጀምሮ፣ ከጉራጌ ሶዶ ጀምሮ እስከ ወላይታ፣ እስከ ጌዲዮ፣ እስከ አማሮ፣ እስከ ቡርጂ እነዚህ ሐውልቶች አሉ። ኢትዮጵያውያኖች በዘፈቀደ የግራኝ አህመድ ትክል ድንጋዮች እያሉ ይጠሯቸዋል። ግራኝ ወርውሮ የተከላቸው ናቸው ይሏቸዋል። በደርግ ጊዜ በርካታ የሆኑ ወታደሮች ለኢላማም ይጫወቱባቸው ነበር። እንደ አጋጣሚ እኔ በሲዳሞ ክፍለ ሀገር የቅርስ ጥናት ጥበቃ ኃላፊ ሁኜ እነዚህን ቅርሶች በሙሉ አስጠብቀን መጽሐፍ ጽፈን ትልልቅ volume ኦች አውጥተንባቸዋል። እና የሐውልት ስራ በኢትዮጵያ ይህ አይነት እንዳለን ሁሉ ሀረር ስትሄዱ ደግሞ በኤጃርሳ ጋሮ ይሄ አለ። ሀረር ብትሄዱ ድሬዳዋ ጋር ፖርክ ፒክ የሚባል የመጀመሪያው የስዕል አዳራሽ የሆነው፣ የመጀመሪያው የስዕል ስቱዲዮ የሆነ ዋሻ አለ። በኢትዮጵያ ጂኦግራፊ ውስጥ የሌለ ምንድን ነው? ከታሪካችን አንጻር በዓላቱ ነው። በዓላቱ አሁን የዩኔስኮ ባህሎች እንዲሆኑ አድርገናቸዋል። አሁን ብዙ ጊዜ የምናገረው ይህን monolithic church ነው። እነዚህ የላሊበላ complex ኦች ናቸው። ላሊበላ ውስጥ ግን የምናያቸው ከአንድ ቦታ ላይ ጅብ ብለው ያሉት 11ዱ ውቅር አብያተ ክርስቲያናት ብቻ አይደሉም። እስከ ብልባላ፣ እስከ ይምርሃ፣ ታች እስከ ጋይንት ድረስ እነዚህ ነገሮች አሉ። ከ300 በላይ የዚህ አይነት ውቅር ቤተክርስቲያኖች አሉ። ጋይንት ውስጥ ቤተልሔም የሚባል ልክ በዚሁ ልክ የተሰራ አለ። ያ ቤተልሔም የሚባለው ቦታ ለ over 800 years የቲዮሎጂ ትምህርት ቤትና የቲዮሎጂ ምሩቃኖች የክርስትና center የሆነ center አለ። ግን ቅርጹና ሐውልቱ አንድ አይነት ነው። የሚገርሙ structure ኦች ናቸው ያሉት። በውስጥ ያሉት decorative art ኦቹን ስታዩ ከ Star of the David እስከ መስቀሎች ተቀርጸው ተቀርጸው የተቀመጡ ናቸው። አሁን ቄሱ የያዙት መስቀልና ከዚያ ላይ ያለው በተመሳሳይ መልክ የተቀረጸ ነው። ችግሩ ምንድን ነው? የምናጠናቸው ጥናቶች በሙሉ ውስን የሆኑና የእውቀት sharing ኣችን የሆኑ ፈረንጆች የጻፉልን interpret ያደረጉልንን እንይዝና የነበረንን ታሪክ አላስተዋልንም። አሁን ብዙ ሰዎች ሲናገሩ ሰማለሁኝ ስለ ሐረር። የሐረር ከተማ ከ1000 ዓመት፣ የዛሬ 10 ዓመት 1000ኛ ዓመቱን ከዩኔስኮ ጋር ሂደን አክብረንበታል። በትልቅ ግንብ የታጠረ fortress ያለው የኢትዮጵያ ከተማ ነው የነበረው። የኦቶማኖችን influence አለበት። ለምን አይኖርም? የኢትዮጵያ influence እኮ ግሪክ ላይ አለ። የኢትዮጵያ influence እኮ የመን ላይ አለ። የመን ብትሄዱ የሳቢያን ስነ ጽሁፎችን በብዛት በቁፋሮ አግኝተናል። እነዚያ ጽሁፎች ሳቢያን ናቸው ወይስ Ethiopic ናቸው የሚለውን discuss ስናደርግ Ethiopic መሆናቸውን ያረጋገጥነው አንደኛ ኢትዮፒኮች ኢትዮጵያውያኖች ያን የሳባውያን inscription ጽሁፍ ድንጋይ ላይ ያያቸዋቸውን ወደ መጽሐፍ ቀይረናቸው፣ ወደ ግዕዝ ቀይረናቸው፣ ወደ አማርኛ ቀይረናቸው መንግስት ሲጠቀምባቸው የነበሩ culture ኦችን እናገኛቸዋለን። In the same token እስላማዊነትን የተቀበሉት ኢትዮጵያውያን በምስራቅ ያሉት ከእስልምና ተነስተው ራሳቸውን የቻሉ ደግሞ ብዙ manuscript ኦች በብራና ላይ ጽፈው እናገኛለን። ብዙ ጊዜ ኢትዮጵያዊ የብራና ጽሁፍ የኦርቶዶክስ ብቻ ይመስለዋል። If you go to all over ከእንትን ጀምሮ፣ ከመንዝ ጀምሮ እስከ ሐረር እስከ ኤጀርሳ ጓሮ ብትሄዱ የምታገኙት ከፍተኛ የሆነ የቁራን ስንክሳሮች አሏቸው። ኢትዮጵያ በርካታ ከተሞች ነበሯት። ከይሃ ጀምሮ፣ ከአዶሊስ ጀምሮ፣ ከአክሱም ጀምሮ። ግን 16ኛው ክፍለ ዘመን ኢትዮጵያ ከፍተኛ ችግር የደረሰባት ዘመንም ቢሆን ከፍተኛ ምርታ ያሳየችበት ነው። ኢትዮጵያ ከኦቶማኖች ጋር ባደረገችው ጦርነት እስላሞቹ ሊዋጉ የቻሉት በህገወጥ መንገድ ነው። ምክንያቱም ኢትዮጵያ እስልምናን ስትቀበልና host ስታደርግ ነብዩ መሐመድ በቁርአኑ ላይ ኢትዮጵያውያኖች they have done their own jihad፣ ኢትዮጵያውያኖች ራሳቸው ተቀብለውናል። ጂሃድ ማለት effort ማለት ነው። የእኛን ጥረትና የእኛን revelation ተቀብለውናል። በዚህ ምክንያት በኢትዮጵያ ላይ ጂሃድ ማድረግ ክልክል ነው የሚል አዋጅ ስላወጡ አንድም ቀን ጦርነት ኑሮ አያውቅም በእስላምና በክርስቲያኑ መካከል። አሁን ከኦቶማኖች ግፊት ጋር ጦርነት ተጀመረ። በርካታ የሆነ እልቂት ደረሰ። ግን የአፋር እስላም ግራኝ አህመድን ተቀብሎት ቢሆን ኑሮ ኢትዮጵያ አለቀላት ነበር። ከቁርአን ውጭ ነው ብሎ የአፋር እስላም ተዋግቶታል ግራኝ አህመድን። እኛ ግን በተወሰነ ምክንያት ቅሬታችንና ጥላቻችን ይዘን በአይምሯችን ብዙ problem ኦች ፈጥረን እንገኛለን። ከዚያ በኋላ የተረጋጋች ኢትዮጵያ ለመምጣት ስትሞክር ካቶሊኮች ደግሞ ኢትዮጵያን ለማፍረስ ከፍተኛ ጥረት በፖርቱጊዝ በኩል ሞክረዋል። የግራኝ አህመድን መሸነፍ ተከትሎ የኢትዮጵያን መንግስት ካቶሊሲዝምን እንዲቀበል ከፍተኛ ተጽዕኖ አድርገውበት በዚያ ምክንያት ንጉሠ ነገሥቱ አፄ ሱስንዮስ ተቀብለው እሳቸውም ከሞት ደረጃ ደረሱ። ብዙ የምንወያየው ነገር የለም። በሌላ መልኩ ሳቀርበው ታዩታላችሁ next time። ግን ያን ተከትሎ ትልቅ ከተማ፣ modern ከተማ፣ ከፖርቱጌዞች influence ጋር የተሰራ ነው የሚባለው ይህን የምታዩትን ፋሲል ግንብን የሰራ ሀገር ሆነ። ጎንደር አካባቢ ብዙ ሰዎች የሚያውቁት ይህን ፋሲል ግንብን ግቢ ብቻ ነው። ግን በጎንደር ዘመን ከ1624 እስከ 1947 ዓመተ ምህረት ከፍተኛ ድልድዮች የተሰሩበት፣ አባይ ላይ ከፍተኛ የሆኑ castle ኦች፣ ቆማ ፋሲለደስ የሚባል ቦታ አለ። ይህን የሚያክል ህንፃ አለ። ጉዝራ ግንብ የሚባል አለ ከጎንደር ከተማ ወጣ ብሎ። በየቦታው ብታዩት አንድ ብቻ አይደለም ያለው፣ ያሉት በርካታ ናቸው። የጎንደር ከተማ ወደ 60 ሺህ ሰው የያዘ ከተማ ሆኖ ነበር። ከተማ የሚያሟላውን በዚያ ዘመን ፓሪስ ፒጋል እንደፈጠረችው ጎንደርም በርካታ የሆኑ የፒጋል ክፍያዎች ነበሯት። ግን የ resource እጥረት፣ የእርስ በርስ አዲስ አይነት የክልል አስተሳሰብ ሰው emerge ሲያደርግ መንግስቱ concentrate ያደረገው ጎንደር ከተማና አካባቢ ሆነና የነበረውን authority በማጣቱ ጎንደርን የሚያክል ከፍተኛ እንትን collapse አደረገ። Collapse አደረገ። ያ collapse ያደረገ መንግስት ሌላ 100 ዓመት በዘመነ መሳፍንት ቆየ ማለት ነው። ኢትዮጵያ ስትቆጣጠረው የነበረውን ሶማሊያ አጣች። ኢትዮጵያ ስትቆጣጠር የነበረውን ጅቡቲ አጣች። ኢትዮጵያ ስትቆጣጠረው የነበረውን ባህር ኃይሏን የነበረበትን አሰብና ምጽዋን አዶሊስን አጣች። ኤርትራን አጣች። ይህ ነው ታሪካችን። በአጠቃላይ መልኩ እየተናገርኩ ነው ያለው። ለብዙዎቻችን እንድንረዳው ኢትዮጵያውያን በጽሁፍ ከፍተኛ ደረጃ ላይ የደረስንበት ዘመን ነበር። ጽሁፎቻችን መጽሐፈ መድኃኒት የሚባል ነበር። እነዚህ በሙሉ medicine የተመለከቱ ጽሁፎች የያዙ ነው። ቀለሚንጦስ የሚባል መጽሐፍ ነበረን፣ በ11ኛው ክፍለ ዘመን የተጻፈ ከፍተኛ የሆነ ከእጽዋት ጋር የተያያዘ ጥናት የሚያሳይ መጽሐፍ አለ። ባህረ መዝገቦች ነበሩን፣ astronomic የሆኑ ነገሮችን የሚያሳይ። በግብፅና በእኛ መካከል የጋራ የቤተ ክርስቲያን እንትን ስለነበር እኛ ለግብጾች፣ ግብጾች ለእኛ ያስተላለፉት ብዙ አይነት ታሪክ ነበር። ከዚያ ውጭ ከአውሮፓ ወጣ ያለ የራሳችን የሆነ የስዕል አሰራርም ነበረን። ኢትዮጵያውያኖች የሙዚቃ ድርሰትም ተጀምሮ ነበር። ቅዱስ ያሬድ ግዕዝ፣ አራራይና ግዕዝ፣ እዝልና አራራይ ብሎ በጻፈው ሶስት ኖታ ሙዚቃ ተቃኝቶ ነበር። ከሞዛርትና ከቤትሆቨን በፊት የመጀመሪያውን note የጻፈው ቅዱስ ያሬድ ነው። ያ የሙዚቃ ረቂቅ ድምፅ ዝማሬ በ note ተጽፎ የቀረበበት የመጀመሪያ ጊዜ በዓለም ታሪክ ውስጥ በኢትዮጵያ ምሁራን ነው። ሆኖም ያ ወደ ህዝብ አልወረደም። ብዙዎቹ knowledge ኣችን ወደ ህዝብ አልወረደም። ወደ ህዝብ ባለመውረዱ እኛ የተተካነው ትውልዶች እንደኋላ ቀር እያየ ነው በሌላ ሙዚቃ፣ በሌላ culture፣ በሌላ አስተሳሰብ ተጠምደን አልፈናል።